የህይወት ክህሎት አሰልጣኝ፣ የራሱን ቢዝነስ የሚመራ፣ የወጣቶችን ህይወት የሚሰራ አናጺ ብንለው ምንም ጥያቄ የለውም። በታላቅ ኃይልና ጉልበት፣ በትጋትና በወኔ ራሱን ፈልጎ ያገኘ የሚንቀሳቀስ የለውጥ ሐውልት ብለው ያንስበታል። ማንያዘዋል እሸቱ። ትልቅ ሞራል፣ ትልቅ ሞራል። በፕላቲኒየም ደረጃ ይህን ፕሮግራም ስፖንሰር ያደረገልን አፍሮ Drop Shipping ነው። ከማን ያዘዋል ንግግር በኋላ ተመልሼ የማስተዋውቃችሁ ነው የሚሆነው። ማኔ ስለመጣ እጅግ ደስተኞች ነን።
Thank you so much ኢዮባ፣ አመሰግናለሁ። Wow፣ ሐዋሳ እንዴት ናችሁ? Okay፣ ርዕሱ ማህበራዊ ሚዲያ ለለውጥ ይላልና አይናችሁ እያየ social media ከለወጣቸው ሰዎች መካከል ማንያዘዋል እሸቱ ነኝ። በጣም ለምበላው ከመቸገር ብዙ ሚሊዮን ብሮችን እስከ መስራት ደርሻለሁ። በስሬ ወደ 17 የሚጠጉ የሚገራርሙ ሰዎችን ቀጥሬያለሁ። ቦሌ መሀል ቢዝነስ አለኝ። ማንያዘዋል እሸቱ ግቢ ይባላል። And ብዙ ትልልቅ celebrity ዎችን coach አድርጌያለሁ። And ከሁሉ በላይ ደስ የሚለኝና እምኮራበት በጣም ሰላም፣ በጣም ደስታ፣ በጣም ፍቅር እና በራስ መተማመን ሳይሆን በእግዚአብሔር መተማመን ያለኝ ሰው ነኝ። ራሴን አውቄበታለሁ። So first of all ይሄ አዳራሹ እንደዚህ ሞልቶ ሳይ፣ ወንበር ጠፍቶ ሰዎች ሲመለሱ ሳይ በጣም ያስገርመኛል። የዛሬ probably 6 5 ዓመት ብቻዬን ቅሊንጦ፣ አዲስ አበባ ቅሊንጦ እየተራብኩኝ መጽሐፍ አነብ ነበረ። እየተራብኩኝ አንድ ቀን የሆነ stage ላይ ወጥቼ፣ የሆነ ከተማ ተጋብዤ፣ የሆነ ሀገር ሄጄ አወራለሁ እያልኩኝ ከእግዚአብሔር ጋር ብቻ፣ ሰው የለም፣ ቤተሰብ የለም፣ ዘመድ የለም፣ ወዳጅ የለም፣ ብር የለም፣ like የለም፣ share የለም። ከእግዚአብሔርና ከእግዚአብሔር ጋር ብቻ። አሁን እዚህ ጋር አድርጌያለሁ ያልኳቸውን ነገሮች በሙሉ ያደረገው እግዚአብሔር ነው። ግን ያደርግና እግዚአብሔር ራሱ ብቻውን አስቦ፣ idea አምጥቶ፣ አነቃቅቶ እንድታደርጉ ካደረገ በኋላ መድረክ ላይ ያስወጣና ማንያዘዋል እሸቱ ያስብላችኋል። የለም እኮ ማንያዘዋል እሸቱ። እኔ ያደረግኩት በጣም ጥቂት ነገር ነው። ጥቂቱን እነግራችኋለሁ። እንዴት ነው የምነግራችሁ? በጣም ግራ የተጋባ፣ በጣም ድብርትና ድህነት የሞላው፣ በጣም የሚያስጠላል አይደል? ጠዋት ስትነሱ ይሄ ለምንድን ነው የምነሳው የምትሉት ነገር፣ ሰው እያያችሁ የምትቀኑት ነገር፣ ራሳችሁን ከሰው የበታች አድርጋችሁ መብላት እያማራችሁ አለመብላት እንዴት የሚያስጠላ ነገር መሰላችሁ? መኖር እያማራችሁ አለመኖር እንዴት የሚደብር life መሰላችሁ? So እዛ ውስጥ ነበርኩኝ ልክ 2009 ላይ እንደተመረቅኩኝ ማለት ነው። እና እግዚአብሔርን ያልኩት የጠየቅኩት ነገር ምንድን ነው? እውነት ግን አለ? ቅድም ስለ መብረቅ ሲወራ አለ እያልኩኝ ሰማዩን ሳይ አንድ ቀን መብረቁ ቡም ሲል ደነገጥኩኝ። አለ። እናቴ የለችም በዙሪያዬ፣ አባቴ የለም በዙሪያዬ፣ ሀገሬ ዓለም ላይ ድሃ ነች፣ ብዙ እውቀት የለው፣ ደህና ቤተሰብ ውስጥ አላደግኩም፣ ግን አለ አልኩት እግዚአብሔርን። አንዳንድ እግዚአብሔር ያወራችኋል። በነገራችን ላይ ልባችሁ ንጹህ ከሆነ ይናገራችኋል። ክፋት፣ ቂም፣ negative ነገር ከሌላችሁ እግዚአብሔር ይናገራል። እና እግዚአብሔር አለው አለኝ። Seriously አለ አልኩት። አዎ አለው። ካለ እኔን ቀይረኝና እስቲ ልጆችን ልቀይራቸው አልኩት። እውነት አንተ ካለክ፣ እውነት ሰውን ከአመድ አንስተህ መጽሐፍ ቅዱስ ላይ እንደተጻፈው ትልቅ ማድረግ ከቻልክ እኔን እስቲ አንሳኝ፣ መድረክ ላይ አውጣኝ፣ በሚዲያ አሳየኝ፣ ሚሊዮን ብር ስጠኝ፣ ተከታይ ገንባልኝ፣ በራስ መተማመን ስጠኝ፣ ቢዝነስ አስጀምረኝና የነገርከኝን አንድም ሳልዋሽ አንድ በአንድ ለተቸገሩ ልጆች አሳያቸዋለሁ አልኩት። Okay፣ ስንት ጊዜ ይበቃሃል አለኝ እግዚአብሔር። 6 ወር ስጠኝ አልኩት። 6 months። Okay፣ 6 ወር ውስጥ አነበብኩ፣ ኢንተርኔት ውስጥ ገባው፣ ጸሎት አረኩ፣ meditate አረኩኝ፣ ሰዎችን ተከታተልኩኝ። የሆነ መንገድ እግዚአብሔር አሳየኝ። So አሁን ያሉኝን ነገሮች ሳይ በአንድ ቀን አሁን እዚህ ጋር ቁጭ ብዬ account ብጩ ብሎ ብር ይገባል። እዚህ ኪሴ ውስጥ የሆነ ሰው ሬስቶራንት የሆነ ነገር ሲጠቀም account ላይ ስልክ ላይ ብጩ dear customer ያስቀኛል። Sometimes በዩቲዩብ በቀን የምሰራውን ብር አይና ዶላሩን መትቼ የሆነ በብር ሳይ oh my goodness። ባለፈው እባክን ማን ያዘዋል አንድ ቪዲዮ create አድርግና 150 ሺህ ብር እንክፈል ሲሉኝ እምቢ አልኳቸው። አስባችሁታል? 150 ሺህ ብር ማለት ነው። ይዘው መጥቶ በዚህ ዙሪያ ቪዲዮ ሰርተህ ማስታወቂያ ብትሰራልን፣ አልሰራም አልኩኝና ከዘጋው በኋላ ግን እስቃለሁ። What happened? ምን ተፈጠረ? 1 ብር ከ50 ማግኘት ተራራ የሆነበት ልጅ እንዴት ነው 150 ሺህ ብር አምጥተው እንስራ ሲሉት አልሰራም የሚለው? ከየት መጣ የ confidence? የመጀመሪያው ነገር መማር ይሰኛል። ድሮ ፋራ ነበርኩኝ። የሚጠቅመኝንም ማይጠቅመኝም ነገር እማራለሁ። አሁን ግን ከእግዚአብሔር ጋር ሳወራ ምንድን ነው ያለኝ? አርፈህ የሚጠቅምህን ነገር የምትኖረውን ነገር ብቻ ተማር። Thank you so much. So እዚህ ቤት ውስጥ እግዚአብሔር የነገረኝ ምንድን ነው? ዝም ብለው ትኩረታቸውን የሚያባክኑ ሰዎች አሉ። ማይመለከታቸውን ዜና የሚያደምጡ ሰዎች አሉ። ከህይወታቸው ጋር በማይገናኝ department ውስጥ ገብተው ቁጭ ብለው እድሜያቸውን ትኩረታቸውን የሚገሉ ሰዎች አሉ። ዝም ብለው ባልሆነ ነገር ቲክቶክ ላይ ተጠምደው የሚውሉ ሰዎች አሉ። ልጄ ማን ይዘዋል? አቤት እግዚአብሔር ምን ላድርግ? የሚጠቅምህን ነገር ብቻ ተማር አለኝ። Okay እሺ። ሰው ሳይ ሁሉም ሰው ማይጠቅመው የእንግሊዝ ፕሪሚየር ሊግ ላይ ነው፣ ዜናው ላይ ነው፣ ፊልሙ ላይ ነው፣ ቲክቶኩ ላይ ነው። አንተስ የሚጠቅምህና የሚኖርህን ነገር ብቻ ተማር። ምን ልማር? መጀመሪያ እኔ እግዚአብሔር፣ እኔ ፈጣሪ እንዴት እንደምሰራ እወቅ። One፣ እንዴት ነው የሚሰራው እግዚአብሔር? መጽሐፍ ቅዱስ ላይ አንዳንድ ጊዜ እኔ ታሪክ አነብና እኔ እንዴት ነው የምኖረው ነው የምለው። I don't care የጳውሎስ ታሪክ ይሁን፣ የኤልያስ ታሪክ ይሁን፣ even የጌታችን የመድኃኒታችን የኢየሱስ ክርስቶስ ታሪክ ይሁን፣ እኔ እንዴት ነው እንደነሱ ማድረግ የምችለው? እንዲሁም ኢየሱስ ክርስቶስ ብሏል፣ በእኔ የሚያምን እኔ ማደርገውን ያደርጋል፣ ከእኔ በላይም ያደርጋል ይላል። Oh my gosh! So እግዚአብሔር እንዴት እንደሚሰራ አጠናው። ሁለት፣ ራስን እወቅ። ማን አንተ? ከየት መጣ? እዚህ ቦታ እንዴት ቆምክ? አእምሮ እንዴት ይሰራል? ጸጋ ምንድን ነው? Passion ምንድን ነው? ሰዎች ተሰልፈው አንተን እየሮጡ የሚከታተሉት ምንድን ነው? ተመልከት እነኛ ሰዎችን። ክርስቲያኖ ሮናልዶ እግር ኳስ ይጫወታል፣ መሲ ይጫወታል። ተመልከት እነዛ ታላቅ ጋዜጠኞች፣ ታላቅ የሀገር መሪዎች፣ ታላቅ ሰዓሊዎች፣ ታላቅ የፊልም መሪዎች ራሳቸውን ያወቁ ናቸው። አንተስ በውስጥ ምን አለ? ዝም ብለህ ራስን ማወቅ አለብህ። እጄ ላይ ዓለማችን ላይ ውዱ ስልክ አለ። ይሄ ስልክ እንዴት እንደሚሰራ አንድ ሰው ካላወቀው አይጠቀመውም። ምርጥ ስልክ፣ መቶ ምናምን ሺህ ብር የሚሸጥ ስልክ፣ ህይወቴን የቀየረ ስልክ ለሆነ ሰው ግን ብትሰጡት፣ ለሆነ ገበሬ ብትሰጡት፣ ለሆነ ሰው ብትሰጡት ካላወቀው አጠቃቀሙን አይቀይርበትም። ሰውየውስ ራሱን ያውቀዋል ወይ? ምን እንደሚወድ፣ ምን እንደሚጠላ፣ ምን እንደሚያነቃቃው፣ ምን እንደሚያስፈራው፣ ለምን እንደተፈጠረ ያውቀዋል ወይ? ያ ሰውዬ ያውቀዋል ጸጋውን? አንድ Power of Now የተሰኘ በጣም ትልቅ መጽሐፍ አለ። መጽሐፉን ገልጣችሁ ገና ስትጀምሩ መጀመሪያ ላይ አንድ ታሪክ አለ። ታሪኩም እንደው ልንገራችሁ። የሆነ ለማኝ ቁጭ ብሎ ይለምናል። ቁጭ ብሎ ማለት ነው። ሳንቲም ይዛችኋል፣ በማርያም፣ በገብርኤል፣ በቅዱስ ሚካኤል፣ በኢየሱስ፣ በአላህ ሳንቲም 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 እያለ ይለምናል። አንድ በጣም የነቃ ሰውዬ በዛ ጋ ያልፋል። ራሱንና ፈጣሪን የሚያውቅ ሰው። ሰው ሳንቲም ይዘዋል ጋሻ ሲል አልያዝኩም፣ ግን የተቀመጥክበት ሳጥን ምንድን ነው? ከፍተህ አይተዋል ይለዋል። ሳጥኑን ያያል ሰውዬ። ብዙ ጊዜ የተቀመጡበትን የማያውቁ ሰዎች አሉ። ሐዋሳ ከተማ ውስጥ እየኖሩ የሐዋሳን ጸጋ የማያውቁ ሰዎች አሉ። ሰው ሆነው ሰውነት ምን እንደሆነ የማያውቁ ሰዎች አሉ። ቲክቶክን ዩቲዩብን ይዘው ምን እንደሆነ የማያውቁ ሰዎች አሉ። ትልቅ አቅም ይዘው አቅማቸውን የማያውቁ ሰዎች አሉ። ካላወቅከው ክፈትና እየው አለ። ለምን ከፍተዋለሁ? ስንት ዓመት ተቀምጠበታል? 30 ዓመት። 30 ዓመት ሙሉ ተቀምጠህ ሳጥኑን ከፍተህ አታውቅም? አላውቅም። እባክህን ግድ የለም ክፈተው ብሎ ሰውየው ጭቅጭቅ አደረገው። አንዳንድ ሰዎች አሉ እንድትለወጡ የሚፈልጉ፣ እንደ ናቲ ያሉ ሰዎች አሉ። አያገባቸውም እኮ፣ ይህን ፕሮግራም የማዘጋጀት እኮ ግዴታ የለባቸውም። ከኛ ስራ ነጥቀውን እዚህ ቦታ ሰው መማር አለበት ብሎ የሚጨቀጭቁ ሰዎች አሉ። ጭቅጭቅ አደረገ።
እኛ ደግሞ አንወድ የሚጨቃጨቁ ሰዎችን። በነገራችን ላይ እንቃም የሚለውን፣ እንጠጣ እንዘሙት የሚለውን እንወዳለን። የሚለውጠንን ሰው አንወድ፣ የሚመክረን አንወድ። ሰውየው ጨቀጨቀው። ለማኙ እንደምንም ወሰነና ሳጥኑን ሲከፍተው ወርቅ፣ ብር፣ diamond፣ ሳንቲም። ሰዎችን እየለመነ የሚያለቅስበት ጉዳይ ቁጭ ብሎ እኮ ነው ሰዎች። ኢትዮጵያ አንዳንዴ ታሳዝነኛለች። ወርቋ ላይ ቁጭ ብላ ነው የምትለምነው። ወጣቶቹ ያሳዝኑኛል። ሀገሬ ታሳዝነኛለች። እንዴት አድርገው እግዚአብሔር እንደሰራት! ይሄን የመሰለ አገር እያለ ሰው ኳታር፣ ዱባይ ይሄዳል። ባለፈው ከኮሜዲያን እሸቱ ጋር ዱባይ፣ I mean ኳታር ሄድንና steam ውስጥ ያለን መሰለን። እንደዚህ አይነት ፕሮግራም አይዘጋጅም። AC መኖር አለበት። ይሄን የመሰለ ሳጥን ትቶ ሰው እዛ በበረዶ ለመደብደብ ካናዳ ይሄዳል። ሰው ሳጥንህን እወቅ አለኝ እግዚአብሔር። አጥናው፣ አእምሮህን አጥናው፣ መንፈስን አጥናው፣ አንተነትን እወቅ፣ አትቀላውጭ ሌላ ቦታ ላይ አለኝ። ራሴን ማወቅ ጀመርኩኝ ማለት ነው። ቁጭ ብዬ እየራበኝ እግዚአብሔር በሚያውቀው መቼም የማልረሳው አንድ ቀን ዘብለል አድርጌ አንዱ መጽሐፍ አንብቤ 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 ጨርሼ ስነሳ፣ እናንተ ትልቁን energy የሚወስደው አእምሮ ነው። ርቦኛል፣ ርቦኛል፣ ምንም ምግብ የለም ቤት ውስጥ። የሚገርም መንፈሳዊ ምግብ ወስጃለሁ፣ እውቀት ወስጃለሁ። ወጣው፣ ብር የለኝም። አንድ ዳቦ ገዛውና ሰማዩን እያየው አንድ ቀን ይመጣል እግዚአብሔር ሆይ፣ አሁን ያነበብኩት real ነው፣ እኖረዋለሁ። አንድ ቀን ግን ይመጣል፣ የፈለግኩትን የምበላበት አንድ ቀን ይመጣል። ይኸው ዛሬ የሚገርም ምግብ ነው የተጋበዝነው፣ ቡርጨሜ ምናምን nice food፣ ግን 10 ሳንቲም አላወጣውም። So ቡርሰሜ ቡርሰሜ ማን ያዘዋል እሸቱ ግቢ በሰሞኑን ጠብቁ። So ራሴን ሳነብ የኔ ጸጋ ከልጅነቴ ጀምሮ ሰው ማነቃቃት ነው፣ ሰው ማስታረቅ ነው፣ ሰው ማከም ነው። ኢንጂነር አይደለም የኔ ጸጋ ነው። ቤት መስራት አይደለም የኔ ጸጋ። የኔ ጸጋ ፈጣሪ ሲሰራኝ የሰጠኝ በቃ ሰው አውርቼ እኔ በቀላሉ እቀይራለሁ። ትልቅ ባለስልጣን እኔ ቢሮ መጥቶ እንደ ሕፃን ልጅ ሊያለቅስ ይችላል። የኔ ጸጋ ስለሆነ ነው። በጣም አንዲት በጣም ታላቅ የሆነች አርቲስት እኔ ጋር ስትመጣ ለማንም ያልነገረችው ሚስጥር ልትነግረኝ ትችላለች። የሆነ ድርጅት ላይ ተጋብዤ ስናገር ሰዎች ሌላ ሰው ይሆናሉ። ይደውሉኝና ባለፈው ያየሁት ቪዲዮ life ኤን ቀየረው ይሉኛል። ይሄ እግዚአብሔር ራሱ ስለሰጠኝ እንጂ ኮሌጅ ስለገባው አይደለም። አብዛኞቻችሁ passion ኣችሁን አታውቁም፣ ጸጋችሁን አታውቁም፣ አቅማችሁን አታውቁም። ወይኔ ብታውቁት። ማን ነው የምታደንቁት እዚህ ዓለም ላይ? እባካችሁ አንድ በጣም የምትወዱትና የምታደንቁት ሰው ካለ እስቲ ንገሩኝ። Tell me one guy። አንቺ ቢጫ የለበስሽው ወይም አንተ ማን ነው የምታደንቀው ዓለም ላይ አንድ ሰው? እናትን። እናቱን የማያደንቅ ሰው አለ እንጂ? ከእናት ውጭ ንገረኝ፣ ማን ነው የምታደንቂው አንቺ? ዓለም ላይ ካሉ ታላላቅ ሰዎች አንድ ሰው አንቺ። ኦፕራ ዊንፍሬ። ኦፕራ ዊንፍሬ ማለት ከድሃ ቤት የወጣች፣ የተደፈረች፣ ስቃይ መከራ ያየች ሴት ነች። ኦፕራ ዊንፍሬ በምንድን ነው የምታውቂያት? በጋዜጠኝነቷ፣ በበጎ አድራጎቷ። ጋዜጠኛ እንደሆነች አወቀችና በዛ ዓለምን መራችው። ያንቺ ጸጋስ ምንድን ነው? አንድ ኤመርሰን የሚባል አሜሪካዊ ፈላስፋ ምን እንደሚል ታውቂያለሽ? እንደ ኦፕራ ያሉ ሰዎች ላይ የምናደንቀው እኛ የዘነጋነው የተውነው ትልቅ ማንነት አለ። ጠቅላይ ሚኒስትር ይሁን፣ ጸሐፊ ይሁን፣ እግር ኳስ ተጫዋች ይሁን፣ CEO ይሁን፣ motivational speaker ይሁን፣ የምናደንቀው እኛ መንፈስ ቅዱስ ሰጥቶን አልኖርነውም። ወይኔ እሷን ብሆን፣ ወይኔ እሱን ብሆን፣ ወይኔ እንደሱ ብጽፍ፣ ወይኔ እንደ ናቲ TikToker ብሆን፣ እንደ ዳዊት ድሪም speaker ብሆን፣ እንደ ክርስቲያኖ ተጫዋች ብሆን፣ እንደ ሮፍናን ዘፋኝ ብሆን። Bro፣ አንተ ውስጥ አለሽ። እኔ የድሃ ልጅ ነኝ። እኔ ችጋራም ልጅ ነኝ። እኔ በጣም የተጠላው ሰው ነኝ። እኔ የተናቅኩ ሰው ነኝ። አንተ አሁን ካለ ሁኔታ የእኔ 5 ዓመት ሁኔታ በጣም የባሰ ነው። ጸጋዬን ግን አገኘው። Do you think እንደምታስቡት ብር ይመስላችኋል? ወሳኙ ነገር አይደለም። ልብስ ይመስላችኋል? አይደለም። ራሴን ሳቅ የኔ ጸጋ። እኔ እናንተም ብሆን ቤተክርስቲያን ሄጄ ሌላ ጸሎት አልጸልይም። እግዚአብሔር ማን እንደሆንኩ አሳውቀኝ፣ ጸጋዬን አሳውቀኝ ነው የምለው። ሌላ ጸሎት የትርኪ ምርኪ ጸሎት አያስፈልግም። እኔ ልወቅ። ራሳችሁ ስታውቁ ብር መስራት ቀላል ይሆናል።
ራሳችሁን ስታውቁ የሚጋብዛችሁ ይመጣል። ራሳችሁን ስታውቁ ደስተኛ ትሆናላችሁ በቀላሉ። ራሴን ካወቅኩ በኋላ የሚሄድበትን አወቅኩኝ ማለት ነው። ሰዎች የምትሄዱበትን ቦታ ማወቅ 90% መድረስ ብላችሁ አስቡ። አሁን እዚህ ቤት ወዴት ነው የምትሄደው ቢባል ወዴት እንደሚሄድ አብዛኛው ወጣት አያውቅም። ያነባል፣ ይማራል፣ ቤተክርስቲያን ይሄዳል፣ መስጊድ ይሄዳል፣ ቲክቶክ ይከታተላል። ለምን ስትለው የለም የለም። ለምን? ምክንያቱም ወደ አርባ ምንጭ መሄድ የሚፈልግ ሰው ወደ አዲስ አበባ ፈጥኖ መሄድ ኪሳራ ነው። መጀመሪያ ወዴት ነው የምትሄደው? እሱን ነው ማወቅ ያለብህ። ያ ምን ይባላል? Direction፣ አላማ ይባላል። ገባኝ። እኔ ገባኝ። የሰዎችን energy ከፍ ማድረግ ነው የኔ ዓላማ። ገባኝ። ሲገባኝ ምን አረኩኝ? እሺ፣ ዓለማችን ላይ የሚገርም ተናጋሪ እንዴት ነው መሆኑ አልኩኝ። አሁን ወደ ነጥባችን እየመጣው ነው፣ እየጨረስኩኝ ነው። ማህበራዊ ሚዲያ ውስጥ ገባውና ዓለማችን ላይ አሉ የተባሉ ሰዎችን መከተል ጀመርኩኝ። እግዚአብሔር ሲመራችሁ ነው እንደዚህ የሚሆነው። በነገራችን ላይ እኔ አንዳንዴ ለዚህ ህዝብ ጸሎት አደርጋለሁ። ከሜዳ ተነስቶ የሚጠላኝ ሰው አለ። ምንም ሳላደርገው፣ ምንም አልተቸውትም አለ እግዚአብሔር አሮ ነው። እግዚአብሔር እንደው ይግለጥላችሁ ነው የምለው። ምክንያቱም ከእግዚአብሔር ውጭ የሆነ ለውጥ የሚያመጣ ኃይል እንደሌለ አውቃለሁ። ሲገባኝ ምን አደረኩኝ እኔ? Thank you so much, bro, thank you። ሲገባኝ ቁጭ ብዬ የሚጠቅመኝን ሰው ብቻ ማድመጥ ጀመርኩኝ። በቃ ይህ ሰውዬ ማን ነው? ጄፍ ቤዞስ ይባላል። አማዞን የሚባል company ያለው እንደዚህ ምናምን ቢሊዮነር ነው። Listen to him። ይሄ ሰውዬ ማን ነው? ዴቪድ ጎጊንስ ይባላል። ከድሃ ቤት የወጣ ቁጥር አንድ አሜሪካዊ Navy SEAL ነው። Okay፣ ይሄ ሰው ማን ይባላል? ክርስቲያኖ ሮናልዶ ይባላል። ከዚህ ከዚህ ነው የወጣ ቁጥር አንድ እግር ኳስ ተጫዋች ነው። እግር ኳሱን አላይም። ክርስቲያኖ አፈር አይበላም። 90 ደቂቃን አልሰጠውም፣ አልሰጠውም። I will never give him። ግን እንዴት train እንደሚያደርግ አውቃለሁ። Documentary ውን ድብን አድርጌ አውቃለሁ። የአርሰናል አሰልጣኝ አርቴታ እግር ኳሱን አላይም አባቴ፣ documentary ው ነው ያለው። እንዴት ነው የሚያስበው? እንዴት ነው ቀሽሙን team ከፍ አድርጎ እንዴት ነው ታጋ ያደረገው? Documentary ው ነው ያለው። ምርጥ የተባሉ መጽሐፎችን አነባለሁ። Smart ነኝ። እግዚአብሔር ገለጠልኝ ወይ ልበል? እሺ። ምክንያቱም በቃ አለ አይደል፣ ሁለት ሰው ነው ያለው እዚህ ውስጥ፣ የሚማር ወይም ደግሞ ዝም ብሎ የሚዝናና። የእንትና እንዳለ እያየ ወይኔ ሲጥም ሲጥም ይላል። ወይ አይነካ ወይ ሄዶ እንትና ያደረገው ዝም ብሎ ማለት ነው። የሆነ ደግሞ ዳሌ የለ ምን የለ ቁጭ ብሎ social media ላይ ያድምጣል። ለምሳሌ ከናቲ ጋር 3 ሰዓት ቁጭ ብዬ interview አድርጌያለሁ። ይደውሉና አንተ ግን ምን ሆነ ነው እንዴት 3 ሰዓት ሙሉ ኢንተርኔት ላይ ትለቃለህ ይለኛል። ዳሌ ማየት የለመደ ማለት ነው። ለመማር የፈለገ ሰው ግን 6 ሰዓት ባረከው ሙሉውን ጨርሻለሁ። ተርቧላ፣ ተርቧል ሰውየው። አባዬ አደል 3 ሰዓት እኔ ሚሊዮን ሰዓት ለምን አይሆንም? ይሄን ድህነት፣ ይሄን ጭንቀት፣ ይሄን ራስን መጥላት ትቼ እንዲሄድ የሚያደርገኝ ቪዲዮ ከሆነ I will listen to it, bro። እንግሊዝኛ እኮ መጀመሪያ አልችልም። ቸንኮ ቸንኮ መሰለኝ እንግሊዝኛ ሲያወሩ እንዲህ እንዲህ እያልኩኝ ነው የምሰማው። አሁን የእናንተ ጥያቄ ስለሆነ እኮ ነው እዚህ ውስጥ እንግሊዝኛ አልችልም ልትሉኝ ነው። እኔም አልችልም ነበረ። አእምሮ ግን ዝም ብላችሁ ስታይ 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 እንግሊዝኛ ራሱ ተገልብጠ ቁጭ። አሁን እኔ የማወራው እንግሊዝኛ እዚህ ጋር እንግሊዝኛ ባወራ ሰሙኝ። Thank you። እውነቴን እኮ ነው የምለው። ድህነት እኮ ነው። ጸጋችሁን ስታውቁ ወዴት ነው የምትሄዱት? እንዴት አድርጌ ነው ሰዎች ፊት ቆሜ የማወራው? ስዕል ከሆነ መሳል ብቻ፣ ዜና ማንበብ ከሆነ እናቴ ዜና ማንበብ፣ ማሰልጠን ከሆነ ይኸው እኔ እግዚአብሔር እኮ አንዳንድ ጊዜ እኔ የኔ life እኮ ኢትዮጵያ ላይ እግዚአብሔር ያስነሳኝ እንደው ጉዳቸው ነው ያለው። ውስጥ ይኸው የድሃ ልጅ አስነስቼ ታላቅ አደርገዋለሁ። እስቲ በምን ያመካኛሉ ሊል እኮ ነው። እኔ ባለስልጣን ዘመድ የለኝም፣ shortcut አልጠቀምም። ህይወቴ ይኸው የዛሬ 4 ዓመት የሰራሁትን ቪዲዮ ብታዩ አመዳም ሆኜ አሁንም እንቅልፍን ተኝተሃል bro እያልኩኝ ነው። ምንም የለ፣ በቃ ምንም እኮ የለም። I mean, like, no, በቃ አሁን እኔ እዚህ ቁጭ ብዬ እኔን የሚደግፉ የሚገራርሙ team member ኦች አሉ፣ እውቀት ያላቸው smart የሆኑ ሰዎች አሉ። ያኔ ቪዲዮ ቀርጬ ለምለብሰው እጨነቃለሁ። አሁን ግን ይሄን ልብስ እኔ አልሰራሁም። ራሳቸው አምጥተው ቁጥሬን ከየት ያገኙ፣ እንዴት ከማን ይደውሉ፣ እንደመጣሁ ሐዋሳ እንደወረድኩ ነው አድርገው የሚሰጡኝ ማለት ነው። ለምን ካላችሁ purpose ኤን እየኖርኩ ነው። ሰው ድብና አድርጌ አነበብኩ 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 አነበብኩ፣ ተማርኩ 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 ተማርኩ። እውቀቴ ሰማይ ነካ። የእውነት ነው የምነግራችሁ። በጣም ነው ያወቅኩት። በቃ ማለት አነበብኩኝ ቁልጭ አድርጌ እግር ኳስ ሲያዩ አነባለሁ፣ ሲጨፍሩ አነባለሁ፣ ከች ጋር ሲጠባበሱ እኔ ፖድካስት ያለው፣ ሲፋቀሩ ሲጣሉ እኔ ራሴን ዋሻ ውስጥ ቁጭ ብዬ እየሰራው ነበር። ማንም ሰው አያውቀኝም። የ600 ብር ቤት ኪራይ ነው የምከፍለው። በቃ በላውና ማድረግ የምፈልገውን አወቅኩት። ካወቅኩት በኋላ ያገኘኋቸው ሰዎች ሁሉ ሳውራቸው ይደነቃሉ። አንድ ጊዜ chick ሴት ምናምን ነገር ፍቅረኛ የለኝም እና አንድ ጊዜ ከፊት ለፊቴ በጣም ቆንጅዬ ልጅ ታክሲ ተሰልፋለች። በጣም ቆንጅዬ ልጅ ማለት ነው። እኔ ከአርባ ምንጭ እንደመጣሁ ነው። ጠዋት በቃጥራ መኪና ሌሊት መጥቼ የሆነ ቦታ ጋር ፔስታሌን ይዤ እንደዚህ ቆሜያለሁ። ሰውም አይታየኝም። እኔ በቃ ህልሜን ነው የማስበው። ልጅቱ በጣም ታምራለች፣ አላየኋትም እና ከፊት ለፊቴ ቆማለች። የሆነ ደስ የሚል ሽቶ ብቻ አፍንጫ ላይ ይመጣል። ምንድን ነው ምናምን ነገር እላለሁ እኔ። ሁሉም ሰው ይመጣና ቅሊንጦ ነው ይላታል። አዎ ትላለች። ቅሊንጦ ነው፣ ቅሊንጦ ነው። ሁሉም ወንዶች ናቸው። ቢያንስ ሰባት ጊዜ ቅሊንጦ ነው። አዎ አለች። ምንድን ነው፣ ለምንድን ነው እኔን የማይጠይቁኝ ብዬ ሳይ ልጅቱ በጣም ታምራለች። She's beautiful፣ በጣም ቆንጅዬ ነች። ቁንጅናዋ ከየት ነው የሚጀምረው? ጫማዋ አንተ አፈር አይነካውም። ንጹህ ነው። የኔን ያለው የለም። ልብሷ በጣም ደስ ይላል። ሰውነቷ ቀይ ነው። ጸጉሯ የምር ፔስታሉን ለቀኩኝ እዛው ማለት ነው። ከዛ ፔስታሉ ስለቀው ዞር ስትል እናቱ ቅሊንጦ ነው አይደል አልኳት። እኔ እኮ አይቼ እኮ ነው የተሰለፍኩት። ማንያዘዋል እሸቱ የምሄድበትን አውቃለዋ። አዎ ቅሊንጦ ነው ስትል ድምጿ እንዴት ደስ ይላል። ከዛ ደፋር ነኝ እኔ፣ አልፈራም። በጣም ደፋር ነኝ። እግዚአብሔርን ስለማምነው እኔ ምንም አልፈራም። አምነዋለሁ። እግዚአብሔርን በጣም ነው የማምነው። ግርማ ሞገስም ይሆነኛል። I mean, like, yeah, thank you። እና ከዛ ምን ቢሆን ጥሩ ነው? ተማሪ ነሽ ስላት አዎ አለችኝ። ማውራት ጀመርኩኝ። ገና ዩኒቨርሲቲ ልገባ ነው ስትለኝ በር ከፈተችልኝ ማለት ነው። So ማውራት ጀመርን። አስቡት ማንያዘዋል ሲያወራ ማለት ነው። ያነበብኩትን ማውራት ሲጀምር ልጅቱ ሰልፉን ትታ እንዲህ ብላ እኔን ማየት ጀመረች። ዩኒቨርሲቲ ስትገቢ department እንትን ያስፈልግሻል፣ እንደዚህ ነው የምትመርጪው፣ ክበቦች ውስጥ መሳተፍ መቻል አለብሽ። አንዳንድ አስተማሪዎችሽ በቁንጅናሽ ምክንያት grade ሽን ሊቀንሱ ይችላሉ። ድድድ ሲል ልጅቱ በቃ ደስ ብሏት እያለች ታክሲው አልመጣም። ሰዎች ሁሉም ሩጠው ገቡ። ረዳቱ ያዛትና ጋቢና አስገባት። እኔ ብቻ ፔስታሌን ይዤ ቀረሁ። ከዛ ልክ የእነሱ ታክሲ ሲያልፍ እግዚአብሔር ስለሚወደኝ ሌላ ታክሲ አመጣ። ዘልዬ ገባውና ንዳ ንዳ ድረስ፣ እዚህ ላይ ድረስ ድረስ አልኩ። ማን ላይ ነው የምደርሰው አለኝ ሹፌሩ ማለት። ልክ እኮ ልክ ታክሲ ወይ ራይድ እንደተከራየ ንዳ ንዳ እላለሁ። ከኋላ ገና 11 ሰው አልሞላም። ከዛ ግን ሞላና ሄደን አገኘዋት። ስናወራት ልንለያይ ስንል በጣም ልጅቱ አደነቀችኝ። ይሄ በፍቅር ሳይሆን she really በእውቀቴ በጣም ተገረመች፣ አደነቀችኝ። ልንለያይ ስንል ወንድሜ ስምህ ማን ነው አለችኝ። ማንያዘዋል እሸቱ። እውነቴን ነው አለች። አዎ ማንያዘዋል እሸቱ ነው። ስልክን መውሰድ እችላለሁ? በጣም እኮ ነው የምታምረው። ወይ ስልክን መውሰድ እችላለሁ ስትል ስልኳን ስልኬ ሰጠውና ተቀበልኩኝ። ምንም አላልኩም፣ ግን ስሄድ እሷ she's not the first one። ብዙ ማገኛቸው ሰዎች የእውነት ያደንቁኛል ሳወራቸው፣ ግን ማንም ኢትዮጵያ ሕዝብ አያቀኝም። እግዚአብሔር ጋር ሄድኩኝና እንዴት ነው የምታወቀው? እሺ አልኩኝ። ሊስትሮም ያደንቀኛል፣ ታክሲ ውስጥ ማገኘውም ሰው ያደንቀኛል፣ ድሮ የተማረም ሰው ያደንቀኛል። እንዴት ነው የምታወቀው ብዬ ጠየቅኩኝ። አንድ ቀን እግዚአብሔር አምላክ አንድ ሰው አገናኘኝ። ኢንተርኔት ላይ ስመለከት ጌሪ ቬነርቻክ ይባላል። ስልኩን ይዞ ይሄን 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 ያወቀ ሰው አለ፣ ይሄን ያወቀ ሰው፣ social media ን የተረዳ ሰው life ኡን ይቀይራል። ስልኬ ከሚጠፋ እጄ ቢገነጠል ይሻላል አለ። ደነገጥኩኝና ሰውዬ ማን ነው ብዬ፣ የእውነት ነው የምላችሁ ቀኑን አልረሳውም። ቦሌ ኢንዱስትሪያል ፓርክ ውስጥ ነኝ። ሰውየውን አየሁት። መንፈስ ቅዱስ ይሄን ሰውዬ አሳደ የሚያወራውን ነገር ተረዳለኝ። ድብን አድርጌ ጌሪ ቬነርቻክን ድብን አድርጌ ሳደምጥ በ social media እንዴት ገንዘብ እንደሚገኝ፣ እንዴት ቢዝነስ እንደሚታደግ፣ እንዴት ትልቅ ሰው መሆን እንደሚሆን ነው የሚያወራው። አደመጥኩት፣ ገባኝ። ስለዚህ ከእግዚአብሔር እንደምንም ብዬ iPhone ስጠኝ አልኩት። iPhone ከሰጠኝ በኋላ የማውቀውን ነገር አንድ ባንድ ጧ ጧ ጧ ጧ ጧ እያደረኩኝ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ኢንስታግራም ላይ ቪዲዮ ልቅቅ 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 ልቅቅ፣ እንትን ብለሃል bro፣ እንትን ብለሃል bro፣ እንትን ብለሃል bro። በእያንዳንዱ ሰው ፊት ገባ ማለት ነው። በእያንዳንዱ ቤት ሆን ብዬ ነው።
ከገባው በኋላ ኢቢኤስ ጥር፣ ዋልታ ጥር፣ ምናምን ጥር ሲያደርጉ ሄጄ ልብስ እኮ የለኝም፣ ብር እኮ የለኝም፣ ቦርኮዳ እኮ ነኝ። ውበቴ ምንድን ነው? እግዚአብሔር ሲደመር እውቀቴ፣ energy አስደነግጣቸው ጀመር። በጣም ታወቅኩኝ ማለት ነው። ከታወቅኩኝና ዝነኛ ከሆንኩ በኋላ አሁንም ይርበኛል፣ አሁንም ብር የለኝም። እንዴት አድርጌ ነው make የማደርገው? እንዴት አልኩኝ። ኮርስ አዘጋጀው። ሰው ከአረብ ሀገር ይደውላል፣ ከአሜሪካ ይደውላል፣ ከአዲስ አበባ ይደውላል፣ ከአርባ ምንጭ ይደውላል። እየደወሉ ሲያወሩኝ ምክር በነፃ ነበር የሚሰጠው። ሳይ ይገርመሃል፣ የሆነ ፋብሪካ አለኝና ፋብሪካውን አሳክቼ ደስታ ይመጣል ብዬ ነበር፣ ደስታ አልመጣም ሲለኝ እኔ ጋር አለ ደስታ አልኩት። ስንት ብር ትከፍለኛለህ? ውይ፣ እየጠየኳቸው እየጠየኳቸው ብሬን make ማድረግ ጀመርኩኝ ማለት ነው። ብሬ መጣ። በምን? በእውቀቴ፣ በገነባሁት እውቀት የሰዎችን ትክክለኛ ችግር እየቀረፍኩ እውቀት እየሸጥኩኝ ማለት ነው። ብር መሰብሰብ ጀመርኩኝ ማለት ነው። ብር መሰብሰብ ከጀመርኩና ብሩ ሲመጣ ደግሞ ምንም አላረኩ። እኔ ምንም ወጪ የለኝም። ሰዎች በ200 ብር ዛሬ መዋል እችላለሁ። እኔ በ200 ብር ደስታዬ መድኃኒዓለም ነው፣ እግዚአብሔር ነው። አልቀብጥም፣ አልቀብጥም። እኔ በ200 ብር መኖር እችላለሁ። እዛው ቅሊንጦ እየኖርኩኝ የ150 ሺህ ብር ካሜራ ገዛሁ። እዛው ቅሊንጦ እየኖርኩ በባስ ነው የምሄደው። እዛው የ25 ብር በየአይነት ነው የምበላው። ሰዎች ጋር እዩኝ የለም፣ እኔ ጋር የለም። በትንሽ ብር ነው የምኖረው። የማገኛትን ብር ወስጄ invest ነው የማደርገው። አንድ ካሜራ ገዛሁ። Wow! አንድ ሰው ቀጠርኩ። Wow! ከዛ ቢሮ ተከራየው። Wow! ከዛ team ኦቼ እየበዙ መጡ። Wow! ሴሚናር ጀመርኩኝ፣ retreat ጀመርኩኝ። በብሩ ብር በብሩ ብር እያረኩኝ ከዛ all of a sudden ቦሌ መካከል የሚገርም ሬስቶራንት፣ ደስ የሚል ሬስቶራንት፣ የምኮራበት ሬስቶራንት create አረኩኝ ማለት ነው። So አሁን እዚህ ጋር ልነግራችሁ የምችለው እኔ አውቄ ያልሄድኩበት ሬዲዮ ጣቢያ፣ ያልሄድኩበት ቴሌቪዥን ጣቢያ አልነበረም። አይከፍቶ እድል አይሰጧችሁ፣ ሙት ነው የሚለው። Social media ግን ነፃ ነው። Social media, guys, it is free። ቲክቶክ free ነው። ይኸው ናቲን እዩት፣ ሰው አድርጎታል። ዩቲዩብ ልብ ካለ እስቲ ናና ተናገር። ኢትዮጵያን የምትወድ ከሆንክ ናና ተናገር፣ አቅምን አሳይ። እኔ ለሰዎች አንዳንዴ ምን ብዬ እንደመክር ታውቃላችሁ? እኔ የማወራውን አታድርጉ፣ እኔ የማደርገውን አድርጉ። ማንያዘዋል ዩቲዩብ ላይ ዛሬ ምን አረገ? ቲክቶክ ላይ ዛሬ 2 ዓመት ምን አረገ? ሬዲዮ ላይ ምን አረገ? ሐዋሳ ከነ ኢዮባ ጋር እዚህ መጥቼ ከሆነ ሬዲዮ እኮ እሰጣለሁ። እየደወለ አነቃቃ ሲል አነቃቃለሁ እኮ። ስለዚህ ይሄ ማህበራዊ ሚዲያ ማህበራዊ ሚዲያ አይደለም፣ ገበያ ነው። ለእናንተ ነው ማህበራዊ ሚዲያ የሆነው። ለዳዊት ድሪምስ ገበያ ነው፣ ለማስተር አብነት ገበያ ነው፣ ለናቲ ገበያ ነው፣ ለእኔ ገበያ ነው፣ ለኮሜዲያን እሸቱ ገበያ ነው። የምን ገበያ? ሀሳባችንን የምንሸጥበት ገበያ፣ ቢዝነሳችንን የምንሸጥበት ገበያ፣ ዓላማችንን የምንኖርበት መድረክ ነው። አባቴ ማስተር አብነት ስንት ሰው ረዳ፣ ስንት ሰው፣ ስንት ድሆችን መገበ፣ ስንት ድርጅት አቋቋመ፣ ስንት ሰው ተቸግሮ ስንት ሰው አበላ። ለምን ተጠቀመዋ? አንተ ግን ቁጭ በልና ይጠቀምባል። Social media ው ሙት ይጠቀሙብሃል። ተነስ ድንጋይ ወርውር ሲባል ድንጋይ አንስተህ ትወረውራለህ። እንደዚህ ነው ምናምን ሲባል አረ እኔ ማንንም አልሰማም። ምሰማው እግዚአብሔርን፣ ከዛ ማንያዘዋልን። Thank you so much። ለምንድን ነው የማትጠቀሙት? Why not? ትፈራላችሁ። ሰው ምን ይለኛል? እኔ አልፈራም። እኔ እግዚአብሔር ምን ይለኛል ብቻ ነው የሚለው። ማንም ሰው አያኖርኝም። እኔ እንደ እኔ የተተቸ ሰው የለም። እንደ እኔ የተጣላ ሰው የለም። እግዚአብሔርን ስጠይቅ እባክህ ዝም ብለህ ስራ፣ ለራሱ ግራ የተጋባ comment አድራጊ ጋር እንትን አታርግ። ይሄ user 71 ምናምን ብሎ አንተም ብሎ motivational speaker፣ እስቲ አንተ ራስህን ቀይር መጀመሪያ። ይኸው ቀየርኩ። እሺ አሁን ምን ልታመጪ ነው? አትፍሩ፣ እሺ አትፍሩ። ምንም አያስፈራ። መጀመሪያ አዎ አያምርባችሁም። መጀመሪያ አዎ content ኣችሁ የት ቀያሪ አይደለም። መጀመሪያ እኔ አሁን nice ካሜራ አለኝ፣ nice lighting አለኝ። Best የሚባሉ ከተማ ውስጥ አሉ የተባሉ editor ኦች አሉ። የፈለግኩትን image ማምጣት የሚችሉ አሉ። እንደዛ ግን አልጀመርኩም። መጀመሪያ ግን ከእያንዳንዷ ቪዲዮ እማራለሁ፣ ከእያንዳንዷ post እማራለሁ፣ ከእያንዳንዷ ትችት እማራለሁ። ከማየ እንዳትጠብቁ። እኔ አሁን ባለፈው አንዲት ልጅ ቸገራትና የኔ ዩቲዩብ ላይ መጣች። በ13 ዓመቷ እስከ 18 ዓመቷ ሶስት አግብታ ፈታለች። በጣም ቸግሯት 2200 ብር ነው ያለኝ ብላኝ እኔ ኪሴ ውስጥ ያለኝን ብር ብሎ አወጣው ሰጠውና እስቲ audience ኦቻችን ምን እንደሚያደርጉልሽ እኒ መኖሪያ ከሌለሽ ከኛ ጋር ትኖሪያለሽ አይዞሽ አልኳት። You have no idea። ያን ቪዲዮ ከለቀቅን በኋላ በንጋታው እሷ ላይ የገባው ብር አስደነገጠኝ። በአንድ night፣ with one night ከመላው ዓለም ያሉ ኢትዮጵያውያን እንዳለ ብርብር ላኩላት። ልጅቱ መቆጣጠር እስኪያቅታት ድረስ። Even ዛሬ አሁን የሆነ ሰው ደውሎ አቶ እንትና የሚባል ባለ ሀብት አለ፣ ልጅቱ የምትፈልገውን በሙሉ አደርጋለሁ ብለዋል። ስልኳን ስጠን። እሺ፣ the power of social media። አብነትን ብትጠይቁት ይነግራቸዋል። ናቲን ብትጠይቁት ይነግራቸዋል። 10ኛ class፣ 11ኛ class ነው እሱ። ዘመኑ ዶክተሬት አይጠይቅም። እኔ የተማርኩት environmental engineering ነው። እሱን ቁጭ አድርጌ ነው በዚህ ጋር የመጣሁት። ያለኝን ነገር በሙሉ ብትወስዱብኝ ተአምር መስራት ይችላሉ። ለምን? ከበስተጀርባ ብዙ ሰዎች አሉ፣ በ social media ማለት ነው። ስለዚህ ዘመኑ social media ን መረዳትን ይጠይቃል። ቴክኖሎጂን መረዳትን ይጠይቃል። ራይድ የተባለው company በቀን ስንት ብር እንደሚሰራ ሀሳብ አላችሁ? ራይድ የተባለው company በቀን maybe 5 ሚሊዮን፣ 3 ሚሊዮን ምናምን ነው የሚሰራው። በቀን ነው ያልኳችሁ። አትበል። ምንም እኮ መኪና የላትም። ምንም እኮ የላትም። ቢሮዋ በጣም ትንሽ ነው። ቴክኖሎጂን ስለተረዳችው የሰዎችን መኪናና የቴሌ ኔትወርክ ተጠቅማ 30 ምናምን ሺህ የሰው መኪናዎችን ተጠቅማ she is making millions። ማንም ሰው ማድረግ ይችላል። ግን ይሄን አናውቀውም guys። ይሄንን ማወቅ ከቻልን life ኣችንን መቀየር እንችላለን። አንድ ደቂቃ ቀርቶኛል። Almost ፕሮግራሜን ጨርሼዋለሁ። በዚህ አታበቁትም። በዚህ አያበቃም guys። ሂዱና social media ን ተጠቅማችሁ እንዴት life ኣችሁን መቀየር እንደምትችሉ እወቁ። ሁለት ነገር ነው ያለው። አንድ መማር ከ social media፣ ሰዎች የሚያደርጉትን ማየት፣ ሁለት content create ማድረግ። ስልካችሁን አንስታችሁ በጽሁፍ ይሁን በቪዲዮ በ audio content ዝም ብላችሁ create አድርጉ። እየተሰደባችሁ create አድርጉ። እያንዳንዱ ሰው ብር ነው። እስቲ እንደው አንድ ጥያቄ ልጠይቃችሁ፣ እባካችሁን ከልባችሁ እንድትመልሱ እፈልጋለሁ። እዚህ በራፍ ላይ ቆሜ ስትወጡ 1 ብር ብቻ ስጡኝ ብላችሁ ስትወጡ፣ ብዙ አትስጡኝ፣ 1 ብር ብቻ እባካችሁ 1 ብር ብቻ ስጡኝ ብትሉ ፈቃደኛ ሆናችሁ የምትሰጡኝ ሰዎች እስቲ ፈቃደኛ ሆናችሁ 1 ብር የምትሰጡኝ ብጠይቃችሁ እስቲ በደንብ ከፍ አድርጉ። አትፍሩ፣ በደንብ ከፍ አድርጉ። አትሰጡኝም? ኧረ የሐዋሳ ሰው ሰጪ ነው ሲባል ነው የማውቀው። አስባችሁታል? እናንተ አንዳንድ ብር ብጥሉልኝ ስንት ብር ሆነ? እዚህ ውስጥ እኮ ድርጅት ያለው ሰው አለ። እዚህ ውስጥ የሃይማኖት ሰባኪ አለ። እዚህ ውስጥ እኮ ትልቅ ገንዘብ ያለው አለ። ስለዚህ ምንድነው social media ሰው ማለት ብር ነው፣ ሀብት ነው። እሺ ሀብት ነው ሰው ማለት። ቅድም የ150 ሺህ ብር ቪዲዮ ተጠይቄ እምቢ ያልኩት ምንድን ነው? ተከታዮቼን ፈልገው የሆነ ማስታወቂያ ይሰራሉኝ፣ አልሰራም አልኩኝ። የኔን ተከታይ ሀብቶቼ ናቸው። አንዳንዶቹ ምን እናርግልህ ይላሉ ደውለው፣ ምንድነው የምትፈልገው ይላሉ። ስልክ የላከልኝ ሰው እኮ አለ። ብር ነው የምትፈልገው? ምንድነው የምትፈልገው? አንተ እኮ እየረዳኸኝ ነው የሚል ሰው አለ። አንድ ተከታይ ማፍራት ቀላል አይደለም። ማን ነው የሚያውቀው? ጠቅላይ ሚኒስትር አብይ አህመድን ብትጠይቁ they know፣ ያውቁታል። ሳያቋርጡ ነው content create የሚያደርጉት። ሌሎቹም ያውቁታል። ስለዚህ እዚህ social media አካባቢ ትምህርት ተምራችሁ ገንዘብ መስራት ለምትፈልጉ ሰዎች ካላችሁ ቴሌግራም አለን፣ @ማንእሸቱ፣ ቴሌግራም @ማንእሸቱ ላይ ገብታችሁ sign up አድርጉ። በቅርቡ የምንጀምረው ኮርስ አለ። ይሄ እድል ስለተዘጋጀ እግዚአብሔር አምላክን ከልብ አድርጌ አመሰግናለሁ። ወንድሜ ናቲንም ከልብ አድርጌ አመሰግናለሁ። እዚህ ላይ ስለጋበዘኝ ብቻ ሳይሆን ትምህርቶቼ እንደረዱትና እንደጠቀሙት በግልጽ ቪዲዮ ሰርቶ ሌሎች ሰዎች እንዲማሩ ዝም ማለት ይችል ነበር። ዝም ሳይል ይሄን ቪዲዮ ለማንያዘዋል እሸቱ አድርሱልኝ ብሎ ልኮ እኔንም team ኦቼንም የሚያነቃቃ የጀግና ስራ ነው የሰራው። እናንተን እንደዚህ መሰብሰብ በጣም ትልቅ ነገር ነው። እኔ ለከተማ ያላደረግኩትም ከሱ ቀድሜ መጥቼ ለአርባ ምንጭ ከተማ ያላደረግኩትን ነገር አድርጓል። እዚህ የጋበዛችሁኝ ሐዋሳ ከተማ ውስጥ safely እንድንዝናና ስራችን እንድንሰራ ለምትረዱ ከሱ በስተጀርባ ላላችሁ ሰዎች ከፍተኛ አክብሮት አለኝ። እግዚአብሔር ይስጥልኝ። Thank you so much።
እናመሰግናለን። ማን ያዘዋል?
ሞራል ያስፈልገዋል። እሱ በኃይልና በጉልበት ነው የተናገረው። እኛ ለማጨብጨብ ማንዬ እጅግ አድርገን እናመሰግንሃለን፣ እናመሰግንሃለን።